ትላንት ማክሰኞም በምዕራብ ኦሮሚያ ቄለም ወለጋ ዞን ደምቢዶሎ በሚባል አካባቢም የአባ ቶርቤ ቡድን አባል ነህ በማለት አንድ ወጣትን በመንግስት ወታደሮች መገደሉ ተነግሯል። ሪከርድ የሰበረው የአፍጥሩ መርሃ ግብር አጀብ አሰኝቷል። እንዲሁም የዓለም መገናኛን ቀልብ መሳብ ችሏል እየተባለ ይገኛል። ጉዳዩን በዝርዝር እንመለከታለን። የግብፁ ፕሬዚዳንት አብዱል ፈታህ አልሲሲም በታላቁ የኢትዮጵያ ህዳሴ ግድብ ዙሪያም ግብፃውያን ሊታገሱ ይገባል ሲሉ ተናገሩ። በአዲስ አበባ የጋራ መኖሪያ ቤት ህንፃዎች ላይም ርክክብ ያልተፈጸመባቸው የንግድ ቤቶች ወደ መኖሪያ ቤትነት እየተቀየሩ ነው የሚሉትንና ሌሎች ወቅታዊ መረጃዎችን ይዘናል። ሰላም ጤና ይስጥልኝ ውድ ኢትዮጵያውያንና የቻናላችን ቤተሰቦች፣ ይህ ከኢትዮ ዴሊ ዘውትር በዚህ ሰዓት የምናቀርብላችሁ ዕለታዊ የዜናና የመረጃ ጥንቅራችን ነው። በቆይታችን የምንመለከታቸውን አብይ ጉዳዮች ከላይ ጠቆም ለማድረግ ሞክረናል። እስከ ፍጻሜው ድረስ አብራችን ቆዩ። ወደ ቀዳሚ መረጃችን ስናልፍ ትላንት ማክሰኞም በምዕራብ ኦሮሚያ ቄለም ወለጋ ዞን ደምቢዶሎ ከተማም አማኑኤል ወንድሙ የተባለ ወጣት በአደባባይ በመንግስት ኃይል መገደሉን ነዋሪዎች ለቢቢሲ ተናግረዋል። የአካባቢው የመንግስት ባለስልጣናትም የወጣቱ መገደል አረጋግጠው ወጣቱ ለህዝብ እንዲታይ ተደረገ እንጂ በአደባባይ አልተገደለም ሲሉ አስተባብለዋል። የአካባቢው የመንግስት ባለስልጣናት ወጣት አማኑኤል የአባ ቶርቤ ቡድን አባል በመሆኑም እርምጃም ተወስዶበታል በማለት ማብራሪያ ሰጥተዋል። የደምቢዶሎ ከተማም ኮሚኒኬሽን ጽሕፈት ቤት በበኩሉም ሰዎችን ሲገድል በነበረውናም የአባ ቶርቤ ቡድን አባል በሆነው ግለሰብ ላይ እርምጃ ተወሰደ ሲል በፌስቡክ ገጹ ላይ ጽፏል። የከተማ ጽሕፈት ቤት በፌስቡክ ገጹ ላይም ወጣቱ ከመገደሉ በፊት የሚያሳይ ተንቀሳቃሽ ምስል አትሟል። በአካባቢው በቅርቡ በህዝብ ተወካዮች ምክር ቤት አሸባሪ ተብሎም የተፈረጀው የሸኔ ቡድን እንደሚንቀሳቀስ ይነገራል። በምዕራብ ኦሮሚያም በተለያዩ አካባቢዎች ቡድኑ ሰላማዊ ዜጎች ላይ ጥቃት በማድረስ በተደጋጋሚ ይወነጀላል። በዚህ የፌስቡክ ገጽ ላይም ወጣቱ ከመገደሉ በፊት ለቀረቡለት ጥያቄዎች ምላሽ ሲሰጥ ይታያል። ቪዲዮውን እየቀረጸ የሚገኘው ሰው የወጣቱን ስምና የትውልድ ስፍራውን ይጠይቀዋል። እጁ ወደኋላ የታሰረው ወጣቱም አንገቱ ላይ ሽጉጥ ተንጠልጥሎ ይታያል። በወጣቱ እግር ላይና በዙሪያው ደም የሚታይ ሲሆን ልብሱም በጭቃ ተለውሷል። አደባባይ ፊት ለፊት የቆመው ወጣት ስሙ አማኑኤል ወንድሙ ከበደ እንደሚባልና ትውልዱ ደምቢዶሎ ከተማ 07 ተብሎ በሚጠራ ስፍራ ላይ እንደሆነም ይናገራል። በተንቀሳቃሽ ምስሉ ላይ የደንብ ልብስ በለበሱ የመንግስት የጸጥታ ኃይሎች ተከቦ ይታያል። የከተማዋ ኮሚኒኬሽን ጽሕፈት ቤት እንደሚለው ከሆነም ይህ ወጣት የመንግስት ባለስልጣናትን በመግደል የሚታወቀው አባ ቶርቤ የተሰኘ እቡ ቡድን አባል ነበር ሲሉም አክለዋል። ወጣቱም ትላንት በቁጥጥር ስር ከመዋሉ በፊት ንጋት ላይ ገመቹ መንገሻም የተባለ ግለሰብን በጥይት መትቶ ለማምለጥ ሲሞክር በጸጥታ ኃይሎች ጠንካራ ትስስር እግሩ ተመቶ ተይዟል ተብሏል። ከዚህ ጋር በተጨማሪ ከቀናት በፊት በደምቢዶሎ ከተማ የኦሮሚያ ብሮድካስቲንግ ኔትወርክ ጋዜጠኛም የነበረው ሲሳይ ፌዳም የገደለው የአባ ቶርቤ ቡድን ነው ሲል አክሏል። የደምቢዶሎ ከተማ ነዋሪ የሆኑትና ለደህንነታቸው ሲባል ስማቸው እንዳይጠቀስ የጠየቁት ግለሰብ ወጣቱ በአደባባይ ሲገደል ማየታቸውን ለቢቢሲ ተናግረዋል። አማኑኤል ሕዝብ የሚወደው ልጅ ነበር ካሉ በኋላም በጥይት ተመቶ ከተያዘ በኋላም ሲገደል በአይናችን አይተናል ብለዋል። እኚህ ነዋሪ እንደሚሉት ከሆነም የመንግስት የጸጥታ አስከባሪ አካላት ወጣቱ ለመያዝ ሲንቀሳቀሱም ወጣቱ ከአንድ ሱቅ ዕቃ እየገዛ ነበር ይላሉ። ይህ ነዋሪ በአደባባይ ከተገደለ ወጣት በተጨማሪም በተመሳሳይ ቀን ሌሎች ሁለት ወጣቶች በጥይት ተመተው ለተጨማሪ ሕክምና ወደ ሌላ ስፍራ ስለመወሰዳቸውን አውቃለሁ ብለዋል። የቄለም ወለጋ ዞን የደህንነት ቢሮ ኃላፊ አቶ ተሰማ ዋሬዮን በበኩላቸው ወጣቱ ቆስሎ ከተያዘ በኋላም ለሕዝብ እንዲታይ ተደረገ እንጂ በአደባባይ አልተገደለም ይላሉ። ወንጀለኛ መሆኑ ተረጋግጧል የሚሉት አቶ ተሰማም ይህ ወጣት ሁለት ሰዎችን በጥይት መትቶ እያመለጠ ሳለም በጸጥታ ኃይሎች በጥይት ተመቶ መያዙን ይናገራሉ። ወጣቱ ለፍርድ ሳይቀርብ ለምን መሰል እርምጃ ተወሰደበት ለሚለው ጥያቄም ወጣቱ ወንጀለኛ መሆኑ ተረጋግጧል ከማለት ውጪ አቶ ተሰማ ተጨማሪ ማብራሪያም አልሰጡም። ለዚህ ጥያቄ ምላሽ ለማግኘት የሚመለከታቸውን የክልሉ ባለስልጣናት ለማናገር ያደረግነው ጥረት ሳይሳካ ቀርቷል ይላል እንደ ቢቢሲ ዘገባ አቶ ተሰማ በደምቢዶሎ ከተማ ሰሞኑን በኦነግ ሸኔና በመንግስት ኃይሎች መካከል የተኩስ ልውውጥ እንደነበረ ተናግረው ወጣቱ አንገት ላይ የተንጠለጠለው ሽጉጥ ንጹሐን ዜጎችና የመንግስት ኃይሎችን ሲገድልበት የነበረ ነው ብለዋል። ቢቢሲ የዞኑ ፖሊስ ባልደረቦችን አነጋግሮ ያገኘው ምላሽ አቶ ተሰማም ከሰጡት አስተያየት ጋር ተመሳሳይ ነው። ማክሰኞ ዕለት አባት ወርቤ ተብሎ በሚጠራ ቡድን ተመቱ ከተባሉ የከተማ ነዋሪዎች መካከል አንዱ የሆነው ገመቹ መንገሻ በመባል የሚጠራው ባለሀብት መሆናቸውን የአካባቢው ባለስልጣናት ተናግረዋል። አባ ቶርቤ የኦሮምኛ ቃል ሲሆን ትርጉሙም ባለሳምንት ማለት ነው። ይህ ቡድን በኦሮሚያ የተለያዩ ስፍራዎች ታጥቆ ከሚንቀሳቀሰውና ራሱን የኦሮሞ ነጻነት ጦር ብሎ ከሚጠራው አካል ጋርም ግንኙነት እንዳለው የክልሉ ባለስልጣናት ይናገራሉ። ከዚህ ቀደም የኦሮሚያ ክልል አስተዳደር ጸጥታ ኃላፊ አቶ ጅብሪል መሐመድ አባ ቶርቤ ማለት የአሸባሪው ሸኔ የከተማ ክንፍ ነው ሲሉም ለቢቢሲ ተናግረዋል። በከተማው ደግሞ አባ ቶርቤ እና ሶንሳ ተብሎ የሚጠሩ ቡድን አሉ። እነዚህ ቡድኖች በተቻላቸው መጠን ግድያ በመፈጸም ሽብር ለመፍጠር የሚሞክሩ ናቸውም ሲሉ ተናግረዋል። አቶ ጅብሪል መሐመድ እንደሚሉት የዚህ ቡድን አባላት ምንም አይነት የተለየ ስልጠና ሆነ መሳሪያ የላቸውም። የሚጠቀሙት ስልት ማህበረሰቡን በመምሰል ለማምለጥ በሚያመቻቸው ቦታ በድንገት አደጋ አድርሰው ይሰወራሉ ብለው ነበር አቶ ጅብሪል። የኦሮሚያ ኮሚኒኬሽን ቢሮም አባ ቶርቤ የሚለውን ቡድን በክልሉም በተለያዩ ጊዜ በመንግስት ባለስልጣናት፣ የጸጥታ ኃይል አባላትና ንጹሐን ዜጎች ላይም ተደጋጋሚ ጥቃት ሲያደርስ መቆየቱ ይገለጻል። ሪከርድ የሰበረው የኢፍጣሩ መርሃ ግብር አጀብ አሰኝቷል። በትላንትናው ዕለት በአዲስ አበባ በቀድሞ ስሙ አብዮት በአሁኑ ደግሞ መስቀል አደባባይ ተብሎ በሚጠራው አካባቢም በግብፅ ተይዞ የነበረውን ክብረ ወሰን መሰበሩ ተሰምቷል። ከሜክሲኮ እስከ ባምቢስ ባለው 5 ኪሎ ሜትር ርዝማኔ በሚሸፍነው አደባባይ ላይ ከ15,000 በላይ የሚሆኑ ከከተማዋ የተለያዩ ቦታዎች የተውጣጡም የእስልምና እምነት ተከታዮች እንዲሁም የክርስትና እምነት ተከታዮችም ታድመዋል። በግብፅ በ3.1 ኪሎ ሜትር ርዝመት 7000 ሰዎች የተሳተፉበት የጎዳና ላይ አፍጥር በዓለም ክብረ ወሰን ተይዞ ነበርም። ነገር ግን በትላንትናው ዕለት ግንቦት 3 2013 ዓ.ም በአዲስ አበባ መስቀል አደባባይ በተካሄደውም የጎዳና ላይ የአፍጥር መርሃ ግብር ከ15,000 ሰዎች በላይ የተሳተፉበት በመሆኑ ሪከርድ መስበር ችሏል። የብዙዎቹን ቀልብ የሳበው ይህ መርሃ ግብርም Inside Africa፣ African Full Fact፣ The Great African የተሰኙ ብዙ የፌስቡክ ተከታይ ያላቸው ድረገጾችም ክስተቱን አጀብ አሰኝተው ዘግቦት ነበረም። በኢፍጣሩ መርሃ ግብር ላይ የተለያዩ መፈክሮች እየተሰሙ ሲሆን ከእነዚህም መካከል ግድቡ የኔ ነው የሚል እንደነበረበት ተመልክተናል። በአዲስ አበባ የጋራ መኖሪያ ቤት ህንፃዎች ላይ ርክክብ ያልተፈጸመባቸው የንግድ ቤቶች ወደ መኖሪያ ቤት እየተቀየሩ ነው ተባለም። የአዲስ አበባ ከተማ አስተዳደር በ40/60 የመኖሪያ ቤት መርሃ ግብር ከተጀመረበት ከ2005 ዓ.ም ጀምሮም የተገነቡ የጋራ መኖሪያ ቤቶችም በአንደኛና በሁለተኛ ወለል ላይ የሚገኙ ቤቶች ለንግድ ተብለው ተለይተውና ለንግድ በሚሆን የግንባታ መንገድ ተዘጋጅተው ለከተማ ነዋሪዎች በጨረታ ሲቀርቡ ቆይተዋል። ከሰሞኑን ግን የከተማ አስተዳደሩ በአንዳንድ ሳይቶች የሚገኙ የ40/60 የጋራ የመኖሪያ መንደሮች ውስጥ ለንግድ የተዘጋጁና ለጨረታ እንዲቀርቡ ሲጠበቁ የነበሩ የንግድ ቤቶችን እያፈረሰ በመገንባት ቅርጻቸውን በአፋጣኝም ወደ መኖሪያ ቤት የመቀየር ስራም በስፋት እየተከወነ መሆኑ ታውቋል። በመሪ ሎቄ በ40/60 የጋራ መኖሪያ ቤቶች መንደር ይህ የንግድ ቤቶችን በፍጥነት ወደ መኖሪያ ቤትነት የመቀየር የግንባታ ሂደት እሁድን ጨምሮ በከፍተኛ ፍጥነት ሲከናወን የዋዜማ ዘጋቢ በስፍራው ተገኝቶ ታዝቧል። የመሪ ሎቄ የ40/60 የመኖሪያ መንደር የካቲት 27 ቀን 2011 ዓ.ም በያኔው የከተማ ልማትና ኮንስትራክሽን ሚኒስቴር በነበሩት አቶ ጃንጥራር አባይና በአዲስ አበባ ከተማ ምክትል ከንቲባ በነበሩትም ኢንጂነር ታከለ ኡማ በይፋ ዕጣ ከወጣባቸውም የጋራ መኖሪያ ቤቶች መካከል አንዱ ነው። ይህ የመኖሪያ መንደር እያንዳንዳቸው 13 ወለል ያላቸው 14 ብሎኮች ያካተተ ነው። በ2011 የካቲት ወር ዕጣ የደረሳቸውም የዚሁ መንደር የቤት ዕድለኞችም በዘንድሮ ዓመት የቤታቸውን ቁልፍ ተረክበው ኑሮ ለመጀመር አስፈላጊውን የግንባታም የመጨረሻ ምዕራፍ ወይም finishing ስራ እያከናወኑ ነው። በዚሁ መንደር ከሚገኙ ብሎኮች መካከል ለንግድ ስራ የተዘጋጁ ቤቶችም በአሁኑ ወቅት ከውስጥ እየተከወነ በሚገኘው ግንባታ ወደ መኖሪያ ቤት አገልግሎት እየተቀየሩ ስለመሆኑ ነው ዋዜማ አገኘሁት ባለው መረጃ ያስነበበው። በዚህ ስራው በሚከወንባቸው ብሎኮችም በአጠቃላይ እስከ 80 የሚደርሱ መኖሪያ ቤቶች ከንግድ ቤት ወደ መኖሪያ ቤትም እየተቀየሩ ነው። ንግድ ቤቶችን ወደ መኖሪያ ቤትነት ለመቀየር እየተከወነ ባለው ስራም ቀድሞ ለንግድ አገልግሎት ታስቦም የተሰራውን ግንባታ ለማፍረስ እንደ አዲስ ከህንፃ ውስጠኛ ክፍል ግንባታው እየተከናወነ ይገኛል። በህዳሴው ግድብ ጉዳይም ግብፃውያን ሊታገሱ እንደሚገባ ፕሬዝዳንት አልሲሲ ተናገሩ። የግብፁ ፕሬዝዳንት አብዱልፈታህ አልሲሲም በታላቁ የኢትዮጵያ ህዳሴ ግድብ ጉዳይ ግብፃውያን ሊታገሱ እንደሚገባ ተናግረዋል። ፕሬዝዳንቱ ይህን ያሉት የስዊዝ ቦይ አካል የሆነው የተለያዩ ፕሮጀክቶችን ባስመረቁበት በትላንትናው ዕለት ነበር። በግድቡ ጉዳይ መስጋታችሁ ተገቢ ነው ሲሉ ለግብፃውያን መልእክት ያስተላለፉት አልሲሲም ነገር ግን ልትታገሱ ይገባል ብለዋል። ድርድር ጊዜ የሚፈልግ ጉዳይ መሆኑ ልብ ሊባል እንደሚገባም በመጠቆም መጣደፍ እንደማያስፈልግ በማከልም በሀገራችሁ በመሪዎቻችሁም ጭምር ልትተማመኑ ይገባል ሲሉም በአጽንኦት ተናግረዋል። የግድቡ ድርድር ጉዳይ ጊዜ፣ ትዕግስትና ጥንቃቄ የሚፈልግ ነው ብለዋል። አልሲሲም መስጋቱ ተቀባይነት ያለው ቢሆንም ችላ የማይባሉ መብቶች አሉ ሲሉም አክለዋል። ከግድቡ ጋር በተያያዘ የተደረጉም ዲፕሎማሲያዊ ጥረቶችን በማስታወስ እልባት ያገኛል የሚል ተስፋ እንዳላቸውም ተናግረዋል። ፕሬዚዳንት አልሲሲ የስዊዝ ቦይ መተላለፊያ ኤቨር ጊቨን በተሰኘ ዕቃ ጫኝ መርከብ በተዘጋበት ጊዜም በአካባቢው ተገኝተው ባደረጉት ንግግር ከግብፅ የውሃ ድርሻ ላይ ማንም አንዲት ጠብታ ሊነካ እንደማይችል የሚያሳስብ ንግግር ማድረጋቸው የሚታወስ ነው። ኢትዮ ቴሌኮም ቴሌብር የተሰኘም ለማህበረሰቡ ምቹና ሁሉን አካታች የገንዘብ ማስተላለፊያና የመገበያያ ዘዴ የሆነውን የሞባይል ገንዘብ አገልግሎት የማስጀመሪያ መርሃ ግብር በትላንትናው ዕለት አካሄደም። የገንዘብ ማስተላለፊያና የመገበያያ ዘዴ የሆነው የሞባይል ገንዘብ አገልግሎት ደንበኞች ስልካቸውን በመጠቀም ብቻ ገንዘብ እንዲልኩ፣ እንዲቀበሉና ግዢ እንዲፈጸሙም የሚያስችል ነው ተብሏል። ቴሌብር የተሰኘው የክፍያ ስነ ስርዓት ደንበኞች cash ወይም ቼክ ሳያስፈልጋቸው ዘርፈ ብዙ ክፍያዎችን እንዲፈጸሙ የሚያደርግ ነው። ቴሌብር ደንበኞች በሀገር ውስጥ ሆነ ዓለም አቀፍ ደረጃን በሁሉም የትስስር መንገዶች ላይም ገንዘብ መላክ፣ ለዕቃና አገልግሎት ግዢ የሚደረጉ ክፍያዎችን መፈጸምም እንደሚያስችል ተደርጎ መሰራቱ ታውቋል። ደንበኞች የትምህርት ቤት፣ የውሃና የኤሌክትሪክ እንዲሁም ሌሎች መሰል ክፍያዎችን በስልካቸው እንዲፈጽሙ ያስችላቸዋል ተብሏል። ከዚህ ባሻገር በኢትዮ ቴሌኮም ለሚቀርቡ እንደ አየር ሰዓት ግዢ ላሉ አገልግሎቶችም ክፍያ እንዲፈጸሙ ያስችላል ተብሏል። በሌላ በኩል አገልግሎቱም የኩባንያው ደንበኞች ከአገር ውጪ ካለው ዲያስፖራ ገንዘብ እንዲቀበሉ፣ ገንዘባቸውን እንዲቆጥቡም፣ ብድር እንዲያገኙ፣ የባንክ አካውንታቸውንም ከቴሌብር ጋር እንዲያስተሳስሩም የሚፈቅድ ይሆናል። ውድ የቻናላችን ቤተሰቦች፣ ከኢትዮ ዴሊ ስናደርሳችሁ የነበረው ዕለታዊ የዜናና የመረጃ ጥንቅራችን ይህን ይመስል ነበር። ለቻናሉ አዲስ ከሆኑ subscribe በማድረግ የደውል ምልክቷን ይጫኑ። ፈጣንና ወቅታዊ መረጃዎች በፍጥነት ይደርሶታል። ስታዳምጡና ስትከታተሉ ስለነበራችሁ ከልብ አድርገን እናመሰግናለን። በሌሎች መረጃዎች ዳግም የምንገናኝ ይሆናል። እስከዚያው መልካም ቆይታ።